የቅዱስ ሚካኤል ድርሳን እንናገራለን። ጸሎቱ በረከቱ ከሁላችን ሕዝበ ክርስቲያን ጋር ለዘላለሙ ይኑር አሜን። እግዚአብሔር ከእኔ በቀር ሌላ አምላክ አታምልኩ፣ ሰማይና ምድር በትእዛዜ ጸንተው ይኖራሉ፣ ፍጥረታትም ሁሉ በእኔ የተፈጠሩ ናቸውና። ከእኔ አምልኮት ተላልፋችሁ ተራራውን፣ ኮረብታውን፣ እንጨቱን፣ ባሕሩን፣ ወንዙን ብታመልኩ እነሱ ሊያድኗችሁ አይችሉም። የሕሊና ንቃት የአእምሮ እውቀት የላቸውምና። ምናልባት በመዓቴ ብይዛችሁ ከእጄ የምታመልጡበት ቀዳዳ የምትሸሸጉበት ጓዳ አይኖራችሁም። ልዩ ልዩ አማልክትን የሚያመልክ ንጉሥ የሆነውን አልሰማችሁምን? ከዕለታት በአንድ ቀን የሚያመልካቸው አማልክቱ እነሆ የምትሞትበት ቀን ስለደረሰ እስከ 8 ቀን ድረስ ትሞታለህ። ነገር ግን በውስጡ ትሰወርበት ዘንድ አናጺዎችን ጥራና ሳጥን አሰራ አሉት። በዚያኑ ጊዜ ሰራተኞቹን በአስቸኳይ አስጠርቶ በአፋጣኝ ሳጥኑን አሰራ፣ ንጉሥ ነውና። ከዚያም በዚያች ዕለት መልአከ ሞት እንዳያገኘው በሳጥን ውስጥ ገብቶ ከባህር ገባ። መልአከ ሞት መጥቶ ፈልጎ አጣውና ባጣውም ጊዜ እኔስ አላገኘሁትም ብሎ ወደ እግዚአብሔር አመለከተ። እግዚአብሔርም ያችን ባህር በመዓቴ እንዳላጠፋሽ እንዳላደርቅሽ ያንን ባለጸጋ ሰው አውጥተሽ ስጪ ብሎ ቢዝትባት አምዘግዝጋ ከዳርቻዋ ጣለችው። እንደ ድንጋይም ወረወረችውና መልአከ ሞት አግኝቶ ለዘላለሙ የመውጣት ተስፋ የሌለበት ወደ ገሃነመ እሳት አንቆ ወሰደው። እናንተም ከእኔ በቀር ሌላ አምላክ ብታመልኩ የእሱ ዕድል ይገጥማችኋል፣ ደስታችሁ ይፈጸማል፣ ሥጋችሁ እንደ ሰም ይቀልጣል። በእውነት እግዚአብሔር ታላቅና ግሩም ገናና ንጉሥ ስለሆነ ከመጀመሪያ እስከ መጨረሻ ባሕሪ መለኮት መርምሮ አነዋወሩን ፈጽሞ ሊደርስበት የሚችል የለም። በማኅፀኗ የተሸከመችው እመቤታችን ማርያም ስንኳ አይቼዋለሁ፣ ግን ባሕሪውን መርምሬ ለማግኘት አልቻልኩም አለች። በደመና አምድ የተነጋገረው ሙሴ ማየት አይቼዋለሁ፣ ዳሩ ግን ለመረዳት ተሳነኝ። በውሃ ያጠመቀውም ዮሐንስ አየሁት፣ መርምሮ ለመረዳት ግን የማይቻል ነው። ኢሳይያስም ኪሩቤልን የተሸከሙት የእሳት መንበር አየሁ። አራቱ ካህናተ ሰማይ ያለማቋረጥ ያጥኑት ነበር፣ ተመራምሬ ልደርስበት ግን አልቻልኩም አለ። ቃሉን የሚቀበሉና መልሱን የሚያቀርቡ እኒህ ሊቃውንት በእውነት ለአብ ባለሟሎች ናቸውና ለዘላለሙ መርአዊ ሰማያዊ ከሚባል ክርስቶስ ዙፋን ፊት ሳይለዩ በፍጹም ደስታ ከእርሱ ጋር ይኖራሉ። ከእጃቸው ማዕጠንታቸው አይለይም፣ ከአፋቸው ምስጋናቸው አያቋርጡም። ሁልጊዜ በየሰዓቱ ዕጣን ያሳርጋሉ እንጂ እሱም ፍጹም ዋጋቸውን ይከፍላቸዋል። እናንተም መታሰቢያቸውን ብታደርጉ ማዕጠንታቸውን በሚያሳርጉ ጊዜ ያስቧቸዋል። ከአብ ከወልድ ከመንፈስ ቅዱስ ጋር ደስ ተሰኝቶ የሚያስደስት ማን ነው? የሹመትን ዋጋ አስራት በማድረግ የሚሰጥ ማን ነው? በየነጋው ክብርን መንግስትን ለዘላለሙ የሚቸር የሚለግስ ማን ነው? ስለ እናንተ የለመኑትን ይሰጣቸዋል እንጂ አያሳፍራቸውም። የነገሩትን ይፈጽምላቸዋል እንጂ ችላ አይላቸውም። በስማቸው የተማመናችሁ እናንተ የክርስቲያን ወገኖች ወይ ወደ እግዚአብሔር መንግሥት ትገባላችሁ። በሰማይ መኖሪያ የሆናችሁ ዘንድ ሚካኤልና ገብርኤል እንዲሁ 24ቱ ካህናተ ሰማይና ሱራፌል በአርባዕቱ እንስሳ ኪሩቤል አደራ ተቀብለው ያዘጋጁላችሁን ርስተ መንግሥተ ሰማያት ከቅዱሳን ጋር ትወርሳላችሁ። ስለዚህም እግዚአብሔር ሚካኤልና ገብርኤልን 24ቱ ካህናተ ሰማይ ሱራፌል አርባዕቱ እንስሳ ኪሩቤልን ፈጽማችሁ አክብሯቸው፣ በእኔ ዘንድ እንደነሱ የከበረ የለምና መታሰቢያቸውን አድርጉ፣ በዓላቸውን አክብሩ። በችግራችሁ ጊዜ ፈጥነው ይደርሱላችሁ ዘንድ በስማቸው መሥዋዕትን ዕጣንን አሳርጉ ሲል ተናገረ። በሚካኤልና በገብርኤል እንዲሁም በአራቱ ካህናተ ሰማይና ሱራፌል በአርባዕቱ እንስሳ ኪሩቤል ስም ከእኔ ዘንድ ባቀረባችሁት ጊዜ ዋጋቸውን እንደማታጡ ተስፋ ይኖራችኋል። በሰማይ የሕይወት እንጀራ ትበሉ ዘንድ ከእንጀራችሁ ከፍላችሁ ለተራቡ አብሉ። የሕይወት መጠጥ ትጠጡ ዘንድ ከምትጠጡት ቀንሳችሁ ለተጠሙ አጠጡ። የማያልቅ የማይቀደድ የክብር ልብስ በሰማይ ትለብሱ ዘንድ ለተራቆተ አልብሱ። የሕይወት መብልን ትጠግቡ ዘንድ በልተው ላልጠገቡ አጥግቧቸው። ቢኖራችሁ ስጧቸው፣ ባይኖራችሁ ግን ስለ እነሱ እዘኑላቸው፣ ካለበት ያድርሳችሁ በሏቸው። በሚካኤልና በገብርኤል እንዲሁም በአራቱ ካህናተ ሰማይ ሱራፌል በአርባዕቱ እንስሳ ኪሩቤል ስም እንደሰጣችሁ በእውነት ይቆጠርላችኋልና። እስከ ግማሽ እንጀራ የሚደርስ ቀዝቃዛ ውሃስ እንኳን ለራበውና ለተጠማ ብትሰጡ ዋጋችሁን አታጡም። እነሱ ስለ እናንተ ችላ አይሉም። ስማችሁን በሰማያት ባለ የሕይወት መጽሐፍ ጽፈው እግዚአብሔር ለወዳጆቹ ባዘጋጀው እጅግ በተጌጠና በተንቆጠቆጠ የወርቅ መዝገብ ጠረጴዛ ላይ ያስቀምጡታል። ስጡ ይሰጣችኋል ተብሎ በወንጌል የተነገረውን አልሰማችሁምን? እንዲሁም በምድር ያላበደረ በሰማይ የሚያበድረው የለም። በምድር ርኅራኄ ያላደረገ በሰማይ የሚራራለት አያገኝም። በዚህ ዓለም ማደሪያ ሰጥቶ እንግዳ ያልተቀበለ በዚያች በፍርድ ቀን የሚያሳድረው አይኖርም። በምድር ንስሐ ካልገባ በሰማይ ንስሐ የለም ሲል የመጽሐፍ ቅዱስ ቃል ነግሯችሁ የለምን? እንግዲህ በስንፍና ነፍሱን ያጠፋ ወዮለት፣ ወዮታ አለበት። በዚህ ዓለም በሕይወተ ሥጋ ሳለ ይቅርታ ካላደረገ በጎ ሥራ ካልሰራ ምን ይጠቅመዋል? ምን ይረጋዋል? የሚሞትበትን ቀን አያውቅም። ገንዘቡ ከእሱ ጋር አብሮት አይሄድም። ነፍሱም ድንገት ተመጥቃ ትለየውና መላእክት በሐፀ እሳት እየነደፉ በመፍራትና በመንቀጥቀጥ በሰማያዊ ንጉሥ ቅድመ እግዚአብሔር ደርሳ ራቁቷን ትቆማለች። ይህች ምድራዊ ዓለም ሳታዋርደን ሳታስንቀን በፊት እኛ እናዋርዳት እናሳጣት፣ ከእሷ ተፈጥረን ሁላችንም ወደ እሷ ተመልሰን እንሄዳለንና። ኃላፊ ጠፊ ስለሆነች የተናቀች ሰነፍ ናት። እንደ ተውሶ ልብስ ፈጥና ታረጃለች፣ እንደ ጥላ ታልፋለች። በዚህ ዓለም የተደሰታችሁበት ሁሉ ከንቱ ነው፣ ቋሚነት የለውም። መግቢያችን ማደሪያችን በዚህ ነውና እስከ ዘላለሙ ድረስ። ወንድሞቼ ሆይ ያች የመከራ ቀን ከመድረሱ አስቀድሞ ስለ ራሳችሁ አልቅሱ። ወዳጆቼ ሆይ እስኪ ልብ አድርጋችሁ አስተውሉ። የቀደሙ አባቶቻችን ነገስታት፣ መኳንንት፣ መሳፍንት፣ የከበሩ ሽማግሌዎች፣ ሕፃናቱ ዋጋው ብዙ የሆነ ነጭ ሐር የለበሱ በወርቅና በብር ጌጥ የተንቆጠቆጡ የሴት ወይዘሮዎች ሁሉ ወዴት አሉ? እናንተስ እንደነርሱ ትሞታላችሁ፣ የዚህን ዓለም ሀብት ንብረት ትታችሁ ትሄዳላችሁ። ወዳጆቼ ሆይ ኃላፊ ጠፊ የሚሆን የዚህን ዓለም ሀብት ከመውደዳችሁ በስተቀር እስከዛሬ አላስተዋላችሁምና። ወንድሞቼ ሆይ እናንተስ ገሃነማዊ ፍርድ ያለበት ሰማያዊ ሞት ፍሩ እንጂ የዚህ ዓለም ሞት አትፍሩ። አሁንም ቢኖራችሁ ብዙ ስጡ፣ ባይኖራችሁ ግን በቅዱስ ሚካኤልና በቅዱስ ገብርኤል ስም በሚቻላችሁ መጠን ስጡ። በጊዜ ሞታችሁ ክብር ጌትነት የባሕርይ የሚሆን በእግዚአብሔር ፊት ምስክር ይሆናችኋልና ለዘላለሙ አሜን። የመላእክት አለቃ የሚሆን የቅዱስ ሚካኤል ፋሲለደስን ብርሃናዊ በሆነ ክንፎቹ ተሸክሞ ከደረሰበት አደጋ እንደጠበቀውና እንደረዳው የሚናገር የቅዱስ ሚካኤል ተአምር ይህ ነው። ጸሎቱ በረከቱ ከሁላችን ጋር ለዘላለሙ በእውነት ይኑር አሜን። ሰማዕት ለመሆን የሚጥር ሁልጊዜ በፍጹም ልቦና ነቅቶ ተግቶ የሚጸልይ ፋሲለደስ የተባለ ሰው ነበር። እነሆ የመላእክት አለቃ የሚሆን ቅዱስ ሚካኤል በፍሱህ ገጽ በሕልሙ ተገለጸላትና የክርስቶስ ባለሟል ፋሲለደስ ሆይ ደስ ይበል፣ ዛሬ በዚህ ዓለም እንደከበርክ በኢየሩሳሌም ሰማያዊት ከከበሩ የከበርክ ትሆናለህና። ፋሲለደስ ሆይ ሰላምታ ይገባሃል። ስምህ የዘመዶችህም ስም የምዕመናንም አንድነት ባለበት በሰማያዊ መቅደስ ተጽፏልና። ፋሲለደስ ሆይ ሰላምታ ይገባሃል። የ3 ዓመት የሥራ ጊዜ የሚፈጀውን ያክል ሕንጻ ተሰርቶልሃልና። ፋሲለደስ ሆይ ሰላምታ ይገባሃል። የቤትህንና የዮስጦስን ቤት ቅጽሮቻቸውን ከፍ ከፍ አድርጓልና። ለልጆችም እንደ ንጉሥ እንደ ዳዊት በሰማይ ለእያንዳንዳቸው ቤተ መንግሥት ተሰርቶላችኋልና። ፋሲለደስ ሆይ ደስ ይበልህ። ኃጢአትን ለማስተስረይ መስዋዕት ሆኖ በቀረበው በእግዚአብሔር እጅ በግሃ ሀገር ከከበሩ ድንጋዮች ዕንቁ ቤት ቢላ ተሰርቶልሃልና። ፋሲለደስ ሆይ አሁንም ታገስ። ከሕፃንነትህ ጀምሮ እስከ ዛሬ ድረስ ከአንተ ሳልለይ የምኖር እኔ የመላእክት አለቃ ቅዱስ ሚካኤል ነኝ። ከመከራ ሁሉ ያዳንኩህ፣ ዳግመኛም የእህትህን ልጅ ዮስጦስን ከፋርስ ሰዎች እጅ አውጥቼ ያዳንኩት፣ እንዲሁም ልጅህ አውሳቢዎስ ጠላቶቹ ጨርሶ እስካጠፋቸው ድረስ የረዳሁትህና ያጸናሁት እኔ ነኝ። ዛሬም ጌታ ኢየሱስ ክርስቶስ ለማድረግ የሚገባህን እንደምታደርግና ለሚደርስብህ ሁሉ መቋቋም የምትችልበትን መንገድ ይገልጽልህ ዘንድ በክንፎቼ ይዤ እሱ ወዳለበት ወደ ሰማይ በታላቅ ክብር አሳርግ ዘንድ መጥቻለሁ አለው። ያን ጊዜ ፍርሃት ከሱ አራቀለት። ብርሃናውያን በሚሆኑ ክንፎቹ አቅፎ እስከ ሦስተኛው ሰማይ አሳርጎ መልአከ እግዚአብሔር ቅዱስ ሚካኤል ቅዱስ ፋሲለደስን በክርስቶስ ፊት አቆመው። ዳግመኛም ብርሃናዊ በሚሆን ክንፉ ታቅፎ ወደ ሕይወት ምንጭ ከወሰደው በአብ በወልድ በመንፈስ ቅዱስ ስም ሦስት ጊዜ ካጠመቀው በኋላ ደጋጎች ጻድቃን ከሚኖሩበት ቦታ አስገባው። ከዚያም በደረሰ ጊዜ በከበረ ድንጋይ፣ ሰማያዊ ዕንቁ እንዲሁም በወርቅ በአልማዝ ይህን ከመሳሰሉ የተሰራ አዳራሽ አየ። እኒህን ያማሩ የተዋቡ አዳራሾች 24ቱ ካህናተ ሰማያት ይዞሯቸዋል። በውስጣቸው ግን ሰው አልነበረም። ከእነዚህ አዳራሾች መካከል አንዱ በጣም ከፍተኛ ከመሆኑ በላይ ስለ ስራውና ክብሩ ይህ ነው ብሎ ሊነገር የማይቻል ነበር። ቅዱስ ፋሲለደስም ይህ ባየ ጊዜ ቅዱስ ሚካኤል ሆይ፣ ይህ ፍጹም ክብር ያላቸውና በልዩ ልዩ ጌጥ የተዋቡ አዳራሾች ለማን የተዘጋጁ ናቸው? ይህስ ደግሞ ከአዳራሾቹ ሁሉ ብልጫ ያለው ለማን ይሆናል? በእውነት ይህ የተጌጠና የተዋበ አዳራሽ የሚሰጣቸው ሁሉ በጣም እድለኞች ናቸው። በሰማያዊ ካሉ አዳራሾች መካከል ከፍተኛ ብልጫ ያለውን ቤት የተረከቡ ሁሉ ክብር ሊሰማቸው ይገባል። እሱ ፈጽሞ ያማረ የተዋበ ያማረ የተወደደ ነውና አለው። የመላእክት አለቃ የሚሆን ቅዱስ ሚካኤልም መልሶ የክርስቶስ ወዳጅ ፋሲለደስ ሆይ፣ ከታላላቆቹ አዳራሾች የሚበልጥ ይህ አዳራሽ ላንተ የተዘጋጀ ነው። የቀሩት ግን ለዘመዶችህ ለንጉሡ ልጅ ለዮስጦስ ናቸው አለው። ዳግመኛም ደጋግ አባቶች የሚኖሩበትን ታድላ ደስታ የሚያደርጉባትን አሳይ ዘንድ ና ተከተለኝ አለው። ከዚያም አብርሃምን፣ ይስሐቅን፣ ያዕቆብን አሳየውና እነሱም ወንድማችን ወዳጃችን ሆይ አመጣጥህ መልካም ነው፣ ጽና እንጂ አትፍራ፣ በምትሰራው ሥራ ሁሉ እግዚአብሔር አይለይህ አሉት። ከዚህ በኋላ መድኃኒታችን ኢየሱስ ክርስቶስ ቅዱስ ፋሲለደስን ብርሃናውያን በሚሆኑ ክንፎቹ አቅፎ ወደ ቤቱ ይመልሰው ዘንድ ቅዱስ ሚካኤልን አዘዘው። ከዛም በክንፉ አቅፎ ወደ ቤቱ ባገባው ጊዜ ሰውነቱ ሁሉ እንደ ፀሐይ አበራ፣ መዓዛውም እንደ መልካም ሽቶ ጣፈጠ። ቅዱስ ሚካኤልም በቅዱስ ፋሲለደስ ላይ ኃይልና ብርታትን አሳድሮበት ሰላምታ ላንተ ይሁን ብሎት በታላቅ ክብር ወደ ሰማይ አረገ። የመላእክት አለቃ የቅዱስ ሚካኤል ልመናው አማላጅነቱ ለሁላችን ለሕዝበ ክርስቲያን ይደረግልን እስከ ዘላለሙ ድረስ አሜን። ክብር ምስጋና ይገባል አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘላለሙ ድረስ በእውነት አሜን።